ስለ አምልኮ የእግዚአብሔርን ቃል እንማራለን። ጌታ ቢረዳኝ በተከታታይ ከዚህ በኋላ አንድ የገባኝና የተረዳሁት ነገር ነፍስ እውቀት አይኖርባት ዘንድ መልካም አይደለም ይላል። ነፍስ በእውቀት መሞላት አለባት። ገባኝ ያለው ሰው በመንፈሳዊ እውቀት ሙሉ ሲሆን ውስጡ ሁልጊዜ በመንፈስ ይሆናል ማለት ነው። ውሏችንን ነው የምንመስለው። ውሏችን ዝም ብሎ ከማይረባ ሰው ጋር ወይንም የማይረባ ስፍራ የምንሆን ከሆነ ህይወታችን ልክ እንደዛው የማይረባ ሰው የማይረባ ውሎ ይኖረናል ማለት ነው። ሁልጊዜ ደግሞ ህብረታችን ከቃሉና ከመንፈሱ ጋር ከሆነ ከውስጣችን የሚወጣው ወይንም ወደ ውስጣችን የሚገባው መልካምና የእግዚአብሔር የሆነ ብቻ ይሆናል። ለሌሎችም የምናካፍለው ይኖረናል ማለት ነው። ስለዚህ ጌታ ቢረዳን ዛሬና የሚቀጥለው ሳምንት ስንገናኝ ስለ አምልኮ የእግዚአብሔርን ቃል አብረን እንማራለን። ክብር ለኢየሱስ ይሁን። እየጸለይን ስለቆየን በቀጥታ ወደ እግዚአብሔር ቃል እንሄዳለን። መጽሐፍ ቅዱስ አውጡና በኋላ ላይ አንብቡልኝ ብዬ ክፍል እሰጣችኋለሁ። ባላችሁበት ቦታ ሆናችሁ ታነባላችሁ። ማይክ የሚቀጥለው አዘጋጃለሁ፣ አለ የለንም አሁን ግን በድምጻችሁ ታነባላችሁ ማለት ነው። ክብር ለእግዚአብሔር ይሁን። አምልኮ በጣም ወሳኝ ነገር ነው። በመንፈሳዊ ህይወታችን አምልኮ ውስጥ ሲገባ፣ በአምልኮ ህይወት ውስጣችን ሲሞላ፣ አምልኮ ውስጥ ስንሆን ሁሉም ነገር ቀላል ይሆናል። ታውቃላችሁ፣ መንፈሳዊ ነገር በመንፈስ discern የምናደርገው ነው እንጂ በዚህ በስጋው ነገር contact ልናደርግ አንችልም። ሁልጊዜ ግን በመንፈስ ስንሆን የመንፈስ ነገር ወደኛ ለመምጣት፣ ድምፁ ለመምጣት፣ ፈውሱ፣ ተአምራቱ ወደኛ ለመምጣት በጣም ቀላል ይሆናል። ስለዚህ ሁልጊዜ በመንፈስ መሆን እንድንችል ከእግዚአብሔር ቃል አንዱ የምንመለከተው ስለ አምልኮ ነው። መጀመሪያ አምልኮ የሚለውን እያንዳንዳችሁ ብጠይቅ ስለ አምልኮ ያላችሁ መረዳት ምንድን ነው ብዬ ብላችሁ የራሳችሁን መረዳት ልትሰጡኝ ትችላላችሁ። ግን መሰረታዊ የሆነ ትርጉም እሰጣችኋለሁ። አምልኮ በተስተካከለ የህይወት አቅጣጫ፣ የመጀመሪያ አምልኮ የተስተካከለ የህይወት አቅጣጫ ይፈልጋል። የተስተካከለ የህይወት አቅጣጫ በመያዝና መልካምን በማድረግ ሙሉ በሙሉ ለእግዚአብሔር መገዛት ማለት ነው። ሰው እግዚአብሔርን ማምለክ የሚችለው የመጀመሪያ የተስተካከለ የህይወት አቅጣጫ ሲኖረው ነው። ምን ማለት ነው? የተስተካከለ የህይወት አቅጣጫ ማለት ኢየሱስ ክርስቶስን ለመምሰል የሚፈልግ ወይንም ደግሞ የኢየሱስ ክርስቶስን ህይወት በህይወቱ ለመኖር የሚመኝ ሰውና በዛ መንገድ ውስጥ የሚኖር ሰውና የህይወቱ አቅጣጫ ግን ከዓለም፣ ከስጋ፣ ከዚህ ምድር ሐሳብ ጋር የተያያዘ ህይወት ያለው ሰው፣ ለምሳሌ በእግዚአብሔር ቤት ውስጥ ኖሮ ሁልጊዜ ህይወቱ ግን የጌታን የሚመስል ሳይሆን ዓለማዊ፣ ለምሳሌ በጌታ ቤት ሆኖ ዘፋኝ የዘፈንን መንፈስ መከተል፣ በጌታ ቤት ሆኖ ጠጪ፣ ሰካራም፣ በሱስ ውስጥ መታሰር፣ ይሄ የተስተካከለ ህይወት አይደለም። አምልኮ የመጀመሪያ የሚፈልገው ነገር ምንድን ነው ካላችሁ የተስተካከለ ህይወት። የተስተካከለ ህይወት ማለት ምንድን ነው? ጌታ ኢየሱስ ክርስቶስን ለመምሰል የሚናፍቅ፣ ጌታ ኢየሱስ ክርስቶስን ለመከተል ውስጡ የሚመኝ ወይንም ደግሞ በዕለት ተዕለት ተግባራዊ ህይወቱ ጌታንና ቅዱሳንን እየወደደ የእግዚአብሔርን ሐሳብ ለማድረግ ብቻ ትኩረት እያደረገ የሚኖር ህይወት ማለት ነው። አይታችሁ ከሆነ አንዳንድ ጊዜ አንዱ እግሩ በዓለም፣ አንዱ እግሩ ሰው በእግዚአብሔር ቤት ውስጥ ሊኖር ይችላል። ከቅዱሳን ጋር ህብረት ያደርጋል፣ ጌታን ያመልካል፣ የተለያየ fellowship ያደርጋል፣ ያገለግላል። በሌላኛው ግን አቅጣጫ ህይወቱ ግን የተስተካከለ አይደለም። ወይንም ለሌሎች ምሳሌ የሚሆን፣ ሌሎች ሲያዩት እግዚአብሔር ይመስገን እኔ እንደው ከእሱ ጋር ጓደኛ በሆንኩ ወይንም ባውቀው የሚያስብል አይነት ህይወት የመጀመሪያ ለአምልኮ ይፈለጋል። አምልኮ የተስተካከለ የህይወት አቅጣጫ፣ ሁልጊዜ ትኩረታችን እዚህ ምድር ላይ ነዋሪ እንዳይደለ፣ አንድ ቀን እንደምንሄድ፣ በተሰጠን የኮንትራት ዘመን ግን እግዚአብሔርን ብቻ አክብረን መሄድ እንዳለብን ካላሰብን፣ ስጋና ምድር ላይ ብቻ የምናስብ ከሆነ አንድ ቀን ያልፋል፣ ይቀራል። እሱ ዘላለማዊ አይደላችሁም፣ አይደለሁም። አሁን ምናልባት የኖርኩበትንም ያህል ላልኖር እችላለሁ ከዚህ በኋላ ባለኝ ዘመን። ስኖር ግን ለስጋ፣ ለምድር፣ ለዓለም ሳይሆን እግዚአብሔር በረዳኝ መጠን የጌታን መንግስትና የጌታን መንገድና አቅጣጫ ብቻ እየተከተልኩ መሄድ እንዳለብኝ ይሰማኛል። ስለዚህ ለማምለክ የመጀመሪያ የተስተካከለ የህይወት አቅጣጫ በመያዝ መልካምን በማድረግ ሙሉ በሙሉ ለእግዚአብሔር መሰጠት። ሁለተኛ መልካምን ማድረግ። መልካምን ማድረግ ማለት እግዚአብሔር በሰጠን እውቀት፣ እግዚአብሔር በሰጠን ችሎታ፣ እግዚአብሔር በሰጠን ገንዘብ፣ እግዚአብሔር በሰጠን የኛ በምንለው ነገር ሁሉ ሌሎችን ለመጥቀም፣ ሌሎችን ለማገዝ የአቅማችንን፣ ትልቅ ላይሆን ይችላል፣ ብዙ ላይሆን ይችላል። እግዚአብሔር የሰጠንን ጥቂቷ ነገር ከኛ አልፋ ቤተሰቦቻችን ጋር፣ ከኛ አልፋ ጓደኞቻችን ጋር፣ ከኛ አልፋ እዚሁ እርስ በርሳችን በቅዱሳን በቤተ ክርስቲያን ውስጥ ባለነው ቅዱሳን መካከል መልካምን መደራረግ እሱ በአምልኳችን ውስጥ መካተት አለበት። እሱ ሆኖ የመጨረሻው ለእግዚአብሔር መሰጠት ነው። የተሰጠ ህይወት ያስታውቃል። ታውቃላችሁ፣ ሰው ለእግዚአብሔር የተሰጠ ሲሆን፣ ለሰው የተሰጠ ሲሆን ህይወቱ ያስታውቃል። ለእግዚአብሔር የተሰጠ ሰው ሁልጊዜ ንግግሩ እግዚአብሔር ነው፣ ሐሳቡ እግዚአብሔር ነው፣ እይታው እግዚአብሔር ነው። ሁሉ ነገሩ መንፈሳዊ ነገር ላይ ነው ትኩረት የሚያደርገው። ስለዚህ አምልኮ የመጀመሪያ የመሰጠት ህይወት ነው። ብዙ ጊዜ የሚመስለን፣ ባለፈውም ሳስተምራቸው እነ መሲና አዱን ጠይቄያቸዋለሁ። አምልኮ ለእናንተ ምንድን ነው? እንዴት ትረዱታላችሁ ብዬ ነግራቸው ነበር፣ ጠይቄያቸው ነበር። ትዝ ይላችኋል። ስለዚህ አምልኮ ደግሞ ብዙ ጊዜ ወደ አምልኮ እንሄዳለን ብለን የለመድነው ደግሞ መዝሙር ነው። መዝሙር አንዱ part ነው። አምልኮ በሁለንተናዊ በእግዚአብሔር መንገድ እንቅስቃሴ ውስጥ ሆኖ መሰጠት ነው። መሰጠት፣ submit ማድረግ፣ ለእግዚአብሔር መንግስት ስራ መሰጠት፣ ለአገልግሎት መሰጠት፣ ለቅዱሳን አሁን ለዚህ ህብረት መሰጠት ወሳኝ ነው። ለምሳሌ በሳምንት የሚሆን በ15 ስንገናኝ ያችን ቀን አክብረን ልክ ስራ ለምሳሌ የምንሰራበትን ሰዓትና ቀን ሳምንት እናውቀዋለን አይደል? ለዛ የምንሰጠውን ቦታ፣ ለዛ የምንሰጠውን ጊዜ ያህል ለ fellowship መሰጠት አንዱ አምልኮ ነው። ታውቃላችሁ ሰይጣን በጣም የማይወደው ነገር፣ አሁን በመንፈሴ በጣም እያስተዋልኩት የመጣሁት ነገር ምን እንደሆነ ታውቃላችሁ? ሰይጣን እዚህ ምድር ላይ በተለይ ስቶክሆልም ምድር ላይ ሰው ወደ እግዚአብሔር ቤት እንዳይሄድ ልክ ቀኑ ሲደርስ የሚጎትተው መንፈስ እንዳለ አሁን discern አድርጌያለሁ። አሁን በግሌ መጸለይ የጀመርኩት ምን እንደሆነ ታውቃላችሁ? ሰዎችን በማግኘትና በማናገር ብቻ ሳይሆን መናጠቅ በጸሎት እንዳለብን እንደሱ feel አድርጌያለሁ። ምክንያቱም እንዳንሰጥ የሚጎትተን መንፈስ አለ። ዛሬ የተሰበረ ይሆናል። እስቲ ጩሁና አሜን በሉ። ክብር ለኢየሱስ ይሁን። ስለዚህ ለእግዚአብሔር መሰጠት ነው። አምልኮ ለእግዚአብሔር ብቻ የሚገባውና የሚሰጥ አምልኮ ነው፣ አገልግሎት ነው። ማሙሽ ተው፣ ይበቃል። ያኛው ተው። አዎ፣ ጌታ ይባርክ። ክብር ለኢየሱስ ይሁን። አምልኮ ለማ ብቻ ነው የሚገባው? ለማ ብቻ ነው የሚገባው? ለእግዚአብሔር ብቻ ነው አምልኮ የሚገባው። ሳናውቅ አንዳንድ ጊዜ የሚያስመልኩን ነገሮች አሉ። አይገባንም። በመንፈስ ካላስተዋልን እንድናመልክ መጽሐፍ ቅዱሳችን ላይ ሁለት ነገር ብቻ ነው ጌታ የተባለው። ወደኋላ የሚቀጥለው ሳምንት ላይ እንመለከተዋለን። ሁለት ነገር ብቻ ነው ጌታ የተባለው። የመጀመሪያው ጌታ የተባለው ጌታ ኢየሱስ ነው። ከኔ ጋር ናችሁ? ሁለተኛው መጽሐፍ ቅዱስ ላይ ጌታ የተባለው ገንዘብ ነው። ገንዘብ። እዚህ ምድር ላይ ሁለት ጌቶች አሉት። ሰው ከሁለቱ ለአንዱ መርጦ መገዛት ግዴታው ነው። ለሁለቱ መሆን አይችልም ይላል መጽሐፍ ቅዱስ። ሳናስብ አንዳንድ ጊዜ ካላስተዋልን መንፈሳዊ ነገር አሁን ዝርዝር ወዳለ በጣም ቅልል ወዳለ ነገር ውስጥ እየገባው መናገር እንዳለብኝ አሁን በመንፈሴ ስላስተዋልኩኝ ነው የምናገረው። ለምሳሌ ዛሬ ባለን ቀን በዚህ ሰዓት እዚህ ምድር ላይ ስንኖር እንስራ ብለን ብንል ሁላችንም እንችላለን። ብንሰራ እናገኛለን። እንሰራለን ብለን ብንል፣ ባንመርጥ ዋጋን በቃ እንስራ ብለን ብንል እችን ሰዓት ገንዘብ ማግኘት ሁላችንም እንችላለን። አንችልም? አንችልም? እንችላለን። በዚህ ሰዓት ደግሞ ጌታን አመልካለሁ፣ ለጌታ ጊዜ እሰጣለሁ፣ ወይንም ደግሞ ከቅዱሳን ጋር ደግሞ fellowship አድርጋለሁ ብለን ምን ማድረግ፣ ያንን ሰውተን ወደዚህ ደግሞ መምጣት አንደኛው ምርጫችን ነው ማለት ነው። ሰው ለሁለት ጌታ መገዛት አይችልም። አንደኛው ጌታ ገንዘብ ነው፣ አንደኛው ጌታ አምልኮ ነው። ጌታ ነው። ገንዘብ ታውቃላችሁ፣ ሰው ከእግዚአብሔር ቤት ያጠፋል፣ ከህይወት መንገድም ያጠፋል። አምልኮ የሚገባው ለማን ብቻ ነው? ጮክ በሉና እስቲ ለእግዚአብሔር ብቻ ነው በሉ። ለእግዚአብሔር ብቻ ነው አምልኮ የሚገባው። ክብር ለኢየሱስ ይሁን። የአምልኮ ምክንያቶችን ሶስት ምክንያቶች ልጥቀስላችሁ። አማኞች እግዚአብሔርን ከምናመልክባቸው ምክንያቶች ጥቂቱን ስንመለከት ሶስት ነገሮችን ለምን እናመልካለን? አምልኮ ለምን አስፈለገ? ለምን fellowship ማድረግ አስፈለገ? ይህን አንድ አማኝ በእግዚአብሔር ቤት ውስጥ ሲኖር በጣም ማወቅ ማስተዋል አለበት። የመጀመሪያው ለምንድን ነው እግዚአብሔርን የምናመልከው? ዛሬ ለምን ተሰባሰብን?
ለምን ወደዚህ መጣን ብለን ራሳችንን ከጠየቅን የመጀመሪያውና አንደኛው እግዚአብሔር በእውነትና በመንፈስ የሚያመልኩትን ስለሚፈልግ ወደዚህ የመጣነው ለአምልኮ አይደለም። ለምን እናመልካለን? አማኝ ለምንድን ነው ማምለክ ያለበት? ጌታን ማምለክ ያለብን ለምንድን ነው ብለን ከጠየቅን እግዚአብሔርን ከምናመልክበት ጥቂቶች ምክንያቶች መካከል አንዱ እግዚአብሔር በእውነትና በመንፈስ የሚያመልኩትን ስለሚፈልግ። እግዚአብሔር ራሱ ይፈልጋል። ታውቃላችሁ፣ እግዚአብሔር worship እንደሚፈልግ መጽሐፍ ቅዱሳችን ላይ እንመለከታለን። እስቲ የአብ ኪዳን ሳላነብ የመጣቸው ጥቅሶች አሉ። ወደ ሁለተኛው ሀሳብ ስለመጣው እሱን የሚቀጥለው ሳምንት እንመለከታለን። ስለ አምልኮ ትርጓሜ ያላየናቸው ጥቅሶች አሉ፣ በኋላ እንመለከታለን። ግድ የለም፣ የሚቀጥለው ሳምንት ላይ የዮሐንስ ወንጌል ምዕራፍ 4 ታነብልኛለህ። ዮሐንስ ወንጌል ምዕራፍ 4 ከ23 እስከ 24። ዮሐንስ ወንጌል በጣም የሚታወቅ ክፍል ነው። ዮሐንስ ወንጌል ምዕራፍ 4 ታሪኩ እንደምታውቁት ሳምራዊቱን ሴት ጌታ ኢየሱስ ክርስቶስ የተገናኘባት ክፍል ነው፣ የምናስተውለው ክፍል ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ ያለውን ታሪክ አጠቃላይ ያው ያችን ሳምራዊት ሴት ኢየሱስ ውሃ ልትቀዳ በመጣችበት ቦታ፣ ሰው ውሃ በማይቀዳበት ቦታ ሰዓት ልትቀዳ መጥታ ነው የተገናኛት እና ቁጥር ከ23 እስከ 24 ላይ አንድ ነገር እንመለከታለን። አዎ፣ ከ19 ጀምሮ አንብበው፣ ከ16 ጀምሮ ያለውን አንብበው። ጮክ በል።
ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ፣ አንተ ነቢይ እንደሆንህ አያለሁ።
እዚህ ጋር ይኸውላችሁ እቺ ሴት ከጌታ ከኢየሱስ ጋር ተገናኘች። ታሪኩን ባጭሩ ሁላችንም ስለምናውቀው ይቺ ሴት ሳምራዊት ሴት ናት። ስድስት ባሎች አግብታ ያልበረከተላት ሰባተኛ ባል ያገባች ሴት ናት። ከዚህ የተነሳ በማህበረሰቡ ዘንድ የሚጸየፏት ሴት ስለሆነች ሰው ውሃ ሊቀዳ በማይወጣበት ሰዓት ተደብቃ ውሃ ለመቅዳት የመጣች ሴት ናት እና ኢየሱስ በዚህ ውሃ ልቀዳ በነበረበት ቦታ ጠብቋት ተገናኝቶ ካወራቸው በኋላ ሲያወሩ ሃይማኖታዊ መልስ መለሰች። በተለይ ይህንን ምዕራፍ 4 ከመጀመሪያ ሄዳችሁ ሀሳቡ ስታነቡ ታገኙታላችሁ። በኋላ ላይ ኢየሱስ ክርስቶስ ወደ ዋና ነጥቡ ላይ ሲመጣ እንደዚህ አላት። አሁን ያነበበው ክፍል ላይ ከቁጥር 19 ላይ በንግግሩ መካከል ኢየሱስ ነብይ እንደሆነ በተረዳች ጊዜ አንተ ጌታ እንደሆንክ አያለሁ ስትለው እስቲ ባልሽን ጠርተሽ ነይ አላት። ባል የለኝም አለችው። ከዛ በኋላ አይ አንቺ ስድስት ባሎች አሉሽ፣ ሰባተኛውም ያንቺ አይደለም እያለ ኢየሱስ እየተናገራት ከመጣ በኋላ ቀጥልና አንብብልኝ 21 ጀምረው። ኢየሱስም እንዲህ አላት።
ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት
ይቅርታ፣ 19፣ ይቅርታ፣ 19 ጀምሮ ትክክል ነህ።
ሴቲቱ ጌታ ሆይ፣ አንተ ነቢይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ነው ትላላችሁ።
ይኸውላችሁ በሳምራውያንና በአይሁዶች መካከል ልዩነት ነበረ። በዛን ወቅት አይሁዳውያን ከሌሎች ዘሮች ጋር ስላልተቀላቀሉ ሳምራውያንን ይነቅፏቸዋል ወይንም ያጥላሏቸዋል። ሳምራውያን ከሌሎች አሕዛብ ሕዝቦች ጋር